ገና በይፋ ሥራ ለመጀመር ከ2 ወራት በላይ ቢቀሯቸውም ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሚወስዷቸው የፖሊሲ አቋሞች ከወዲሁ ማነጋገራቸውን ቀጥለዋል። ማነጋገር ብቻም ሳይሆን ዶናልድ ትራምፕ ከወዲሁ ጥቆማ በሰጡባቸው የፖሊሲ ሐሳቦቻቸው ዙሪያም የአጸፋ ምላሾች ከየሀገራቱ በመንጸባረቅ ላይ ናቸው። ትራምፕ በሦስት ሀገራት ላይ ከፍተኛ የንግድ ታሪፍ እንደሚጥሉ ይፋ ማድረጋቸው ከወዲሁ የንትርክና የፍጥጫ መንስኤ ሆኗል። ከጎረቤት ካናዳና ሜክሲኮም ወደ ሀገራቸው በሚገቡ ምርቶች ላይ የ25 በመቶና ከቻይና በሚገቡ ምርቶች ላይ ደግሞ ከዚህም በላይ ተጨማሪ 10% ታሪፍ እጥላለሁ ያሉት ዶናልድ ትራምፕ፣ ይህንን የማደርገውም ዋይት ሃውስ ገብቼ ሥራ በምጀምርበት የመጀመሪያው ዕለት ነው ማለታቸው ቀድሞ ተዘግቧል። ከዚህ በኋላ የአሜሪካ ጎረቤቶች ካናዳና ሜክሲኮም ሆኑ ቻይና ለዚህ የዶናልድ ትራምፕ አቋም ምን ምላሽ ይሰጡ ይሆን የሚለው ጉዳይ ተጠባቂ ሆኖ ቆይቷል። ከቻይና በኩል የተሰጠው ምላሽ ጠንከር ያለ ነው። የንግድ ጦርነትን ማንም አያሸንፍም የሚል። የቢቢሲው ቢዝነስ ሪፖርተር ጆናታን ጆሴፍ የቻይና መንግስት ምላሽን በሰፊው ዘግቦታል። ሊዩ ፓንፉ ዋሽንግተን በሚገኘው የቻይና ኤምባሲ ቃል አቀባይ ናቸው። እንደኛ ያለ ዓለም አቀፍ የንግድ እንቅስቃሴን በትኩረት የሚከታተል ሁሉ በተደጋጋሚ ሲሰማው የኖረው አንድ አቋም አለን አሉ። ይህ የቻይና እምነት ከአሜሪካ ጋር ያለን የሁለትዮሽ የንግድ ትስስር በሁለታችንም በኩል ተጠቃሚነትን አማክሎ የያዘ እንዲሆን የጸና አቋም እንዳለን ደጋግመን የምንናገር መሆኑን ብለዋል የቻይናው ዲፕሎማት። ይሁንና ይህ የንግድ ትብብር ከጥቂት ዓመታት ጊዜ ወዲህ ከፈተናዎችም ጋር እየተላጋ ስለመሆኑ ነው የተናገሩት። ካለፉት ጥቂት ዓመታት ወዲህ ሁለቱ ሀገራት አንዳቸው ከሌላኛቸው በሚያስገቧቸው ምርቶች ላይ የሚጥሉትን የገቢ ምርቶች ታሪፍ በየጊዜው እየጨመሩ ከፍተኛ ደረጃ ላይ ስለማድረሳቸው ነው ቢቢሲ በትንታኔው ያመላከተው። አሜሪካ ከቻይና በሚገቡ ሸቀጦች ላይ የምትጥለውን የታሪፍ ምጣኔ 66.4% አድርሰዋለች። ቻይናም እጇን አጣጥፋ አልተቀመጠችም። ከአሜሪካ በሚገቡ ሸቀጦች ላይ የምትጥለውን ታሪፍ እስከ 58.3% ስለማድረሷ ነው የተነገረው። ተመራጩ ፕሬዝዳንት ዶናልድ ትራምፕ ታዲያም አሁንም ከቻይና ወደ አሜሪካ በሚገቡ ምርቶችና ሸቀጦች ላይ የተጣለው የታሪፍ ምጣኔ ያረካቸው አይመስልም። እናም ቢሮ ገብቼ ሥራ በምጀምርበት የመጀመሪያዋ ዕለት በሥራ ላይ ባለው የታሪፍ ምጣኔ ላይ እንደገና 10% ጨምርበታለሁ ነው የሚሉት ዶናልድ ትራምፕ። እንዲህ ያለው ጉዳይ ደግሞ ወደ ንግድ ጦርነት የሚገፋ ነው የሚሉ ስጋቶች እየተስተጋቡ ነው ያሉት። የዶናልድ ትራምፕ ዛቻ አከል ንግግር በቻይና ላይ ብቻ የተወረወረ አይደለም። ምንም እንኳ እጥልባቸዋለሁ ያሉት የታሪፍ ምጣኔ 25% ቢሆንም ካናዳና ሜክሲኮም ዛቻው ተርከፍክፎባቸዋል። ሚሼሌ ፍላሪ ለቢቢሲ የኒውዮርክ ቢዝነስ correspondent ነች። እርሷ በሰራችው ትንታኔ ያመላከተችው ነጥብ አለ። ሦስቱ ጎረቤታሞች አሜሪካ፣ ካናዳና ሜክሲኮ እንደ አውሮፓውያን አቆጣጠር በ2020 የተፈራረሙት የንግድ ግንኙነት ስምምነት አለ። ራሳቸው ዶናልድ ትራምፕ ፕሬዝዳንት በነበሩ ጊዜ የፈረሙት። እናም ዶናልድ ትራምፕ ይህ ስምምነት አሁን እንደገና እንዲከለስ ፍላጎት አላቸው። ያ በሕግ የጸና የሦስትዮሽ ስምምነት በድንገት ሊፈርስ የሚችል አይደለም ያለችው የቢቢሲዋ የቢዝነስ ዘጋቢ፣ ዶናልድ ትራምፕ በድንገት ብድግ ብለው ሊያጥፉት የሚችሉት አይነት ስምምነት አይደለም፣ ከሕግ አኳያ ሲታይ አያስኬዳቸውም ብላለች። ይህ በእንዲህ እንዳለ ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጋር ስለመነጋገራቸው ተሰምቷል። ይሁንና በምን በምን ጉዳዮች ላይ በዝርዝር እንደተነጋገሩ ግን እስካሁን ዘርዘር ያለ ማብራሪያ አልወጣም። ይሁንና የዶናልድ ትራምፕ የንግድ ፖሊሲ አቋም በዓለም አቀፍ ደረጃ የንግድ ጦርነት እንዳይቀሰቅስ ከወዲሁ ምልክቶች እየታዩ ነው።
በሦስቱ ግዙፍ የአሜሪካ የንግድ ሸሪኮች ካናዳ፣ ሜክሲኮና ቻይና ላይ ከፍተኛ የንግድ ታሪፍ ምጣኔ እጥላለሁ ማለታቸው በተሰማም ከጥቂት ሰዓታት በኋላ በዓለም የታወቁ የድርሻ ገበያዎች ላይ ውጣ ውረድ በፍጥነት ተከስቶ ታይቷል። የዶው ጆንስ ኢንዱስትሪያል አቬሬጅ የዋጋ ድርሻም እንዳሽቆለቆለ ተነግሯል። በአንጻሩ S&P ና የናስዳቅ የድርሻ ዋጋዎች ከፍ ብለው ታይተዋል ነው የተባለው። እንዲህ ያሉ ምልክቶች ዶናልድ ትራምፕ ገና የፖሊሲ አቋማቸውን ወደ ተግባር ባልቀየሩበት ሁኔታም የታየ ምስቅልቅል ነው። ዋይት ሀውስ ገብተው አቋማቸው ወደ ተግባር ሲቀየር ግን ከቻይናም ሆነ ከካናዳም ከሜክሲኮም ሆነ ከሌሎች ሀገራት የሚወረወረው የአጸፋ ምላሽ በአጠቃላይ ግዙፎቹን የዓለማችንን የንግድ ሸሪኮች ወደ ንግድ ጦርነት እንዳይመራቸው ስጋት አንዣቧል።